ሰላም ሰላም ውድ የዩቲዩብ ገጻችን ቤተሰቦች እንዴት ናችሁ? እስኪ በዛሬው ዕለት ደግሞ ለየት ያለች ጉዳይ ይዘንላችሁ መጥተናል። ወደ ጉዳያችን ስናቀና የፌስቡክ ተጠቃሚዎችን እናገኛለን። ያው እንደሚታወቀው እንግዲህ የፌስቡክ ተጠቃሚዎች ቁጥር ከጊዜ ወደ ጊዜ ልክ እንደ ኑሮ ውድነቱ እያሻቀበ እያደገ እየጨመረና እየተመነደገ መምጣቱ ለሁላችንም የማይካድ ሀቅ ነው። እኛም ከዚሁ ከፌስቡክ ተጠቃሚዎች ከዚያም ከዚህም ከባሌም ከቦሌም የለቃቀምናቸውን እንደሚታወቀው በፌስቡክ የተለያዩ ነገሮች ይፖሰታሉ፣ ይለቀቃሉ። ፈጣሪያቸውን የሚፈሩና የሚያከብሩ ለሕሊናቸው ተገዢ የሆኑ በሰዎች መካከል አንድነትን፣ ሰላምን፣ ፍቅርን፣ አገር ወዳድነትን እንዳጠቃላይ መልካምነትን፣ ደግነትን፣ ቅንነትን የሚያመለክቱ ቁም ነገር የሚያስጨብጡ አባባሎችን፣ አስተማሪ የሆኑ ነገሮችን ይጽፋሉ። እኛም እናነባለን፣ እናያለን። እነዚህ የመልካም አስተሳሰብ የህሊና ተገዢዎች ጭንቅላት ባለቤቶች ሰዎችን ዘና ፈታ ፈገግ ሊያደርጉ የሚችሉ ጉዳዮችንም በፌስቡክ ገጻቸው ይፖስታሉ። በተቃራኒው ደግሞ ህሊናቸውን የረሱ መልካምነት፣ ቅንነትና ደግነት የጎደላቸው ልክ እንደ ሰማይ የራቃቸው አእምሮ ድኩማኖች በተራቸው በህዝቦች መካከል ጥላቻን የሚዘሩ ጠባጫሪ ከፋፋይነትን፣ መራራቅን፣ መጠላላትን በጥቅሉ መልካም ያልሆኑ ነገሮችን በዚሁ በፌስቡክ ገጻቸው ይጽፋሉ። ከዚህም ውስጥ ለዛሬው አስተማሪ የሆኑት ዘና ፈታ የሚያደርጉ ኮሜዲ ነክ አባባሎችንና ወሬዎችን ልናጋራችሁ ወደናልና አብራችሁን እስከ ፍጻሜው ቆዩ እያልን ወደ መጀመሪያው ስናቀና ይህንን እናገኛለን። ሰውየው ምግብ ቤት ይገባና መረቅ ያለው ጥብስ አዝዞ የታዘዘው የስጋ ጥብስ በብዙ ድካምና እንግልት የሚገኝ በውሃ የተሞላ ጥብስ ተብዬውን ይዘውለት ይመጣሉ። ሰውየውም በሁኔታው በመገረምና በመደናገጥ አሳን ለማስገር ሰፊ የሆኑ ሐይቆች ውስጥ፣ ትላልቅ ወንዞች፣ ባህሮች ውስጥ በብዙ ልፋት እንደሚገኝ ሁሉ ይህ መረቅ ያለው ጥብስ ያዘዘው ተስተናጋጅም አስተናጋጁን ጠርቶ የአሳ ማስገሪያውን መረብ አምጣልኝ ይለዋል። አይጉድ አይጉድ! የአንዳንድ ምግብ ቤቶቻችን ጉዳይ ሲነሳ ሆድ ይፍጀው ነው። ለመሆኑ ምን ያህል ከፍሎ ይሆን? የክፍያው ነገር ሲነሳም ሌላ ህመም ነው። እስኪ አሁን ደግሞ ከምግብ ቤት ወጥተን ወደ ሀገራችን የሰርግ ስነ ስርዓት እንሸጋገር። ሰውየው ጓደኞችንና ወዳጆችን ለሰርጉ ዕለት ይጠራቸውና ቅርጥፍ አድርገው ሆዳቸውን ከሞሉ በኋላ በመስተንግዶ የተደሰቱና የረኩ እንግዶች በልቻው ለክርስትናው እንመጣለን ሲሉት ምን ብሎ ቢመልስላቸው ጥሩ ነው? አይ አትልፉ መሃን ነኝ ይላቸዋል። የለመደሽ ጦጣ ሁልጊዜ ሽምጠጣ ማለት እንግዲህ እንደዚህ ነው። ውድ እንግዶች በበላችሁበት አክፍሉበት ተባላችሁ ያጋጥማል። ለሁሉም ነገር ሆደ ሰፊ መሆን መልካም ነው። አሁን ደግሞ ወደ ሌላኛዋ ጉዳይ ከዚሁ ከፌስቡክ ስናነብ ያገኘናትን ድንቅና አስቂኝ የሆነች አባባል ልነግራችሁ ወደድኩ። ጉዳዩ እንደዚህ ነው። ልጅ አባዬ በህልሜ የሆነ ነገር አየሁ። አባት፣ ልጄ በል እስኪ ንገረኝ፣ ምንድን ነው ያየኸው? ልጅ፣ በህልሜ ደረቅ እንጀራ ስበላ አደርኩ። ምን ይሆን አባዬ? አባት፣ ልጄ ተመልሰህ ተኛ፣ ወጥ ይጨመርልሃል ብለው ይመልሱለታል። እኛም በዚህ አጋጣሚ ልክ እንደኚህ ብልህ አባት ተጠይቃችሁ የምትመልሱትን መልስ እንዳታጡ ምኞታችን ነው። ከዚሁ ከህልም ጉዳይ ሳንወጣ ልጅቷ በህልሜ በሬ ሲያባርረኝ አየሁ፣ እስኪ ውድ የፌስቡክ ጓደኞቼ ይህንን ህልም ፍቱልኝ ትላቸዋለች። ከጓደኞቿ አንዱ እንዲህ ብሎ ይመልስላታል። የተኛሽበት ፍራሽ የሳር ሆኖ ነው ይላታል። እንዲህ ፈጣን የሆነና ሀሳቡ በቶሎ የሚመጣላቸው ሰዎች ግን አደንቃለሁ። አንደኛው ግለሰብ ደግሞ በተለያዩ ምክንያቶች ይሆናል ብቻ አላውቅም፣ እንዲህ ይላል። ኢትዮጵያ ውስጥ ጠግበህ የምትመገበው ነገር ቢኖር ፌንት ብቻ ነው ይለዋል፣ ለጓደኛው ማለት ነው። ሆድ ለባሰው ማጭድ አታውሰው እንደሚባለው ጓደኛውም እንደሱ ብሶተኛ ነው መሰል። ፌንቱንስ ቢሆን ውሃ እየቸለሱ መቼ አስበሉሃል በማለት ይመልስለታል። ክቡራን አድማጭ ተመልካቾቻችን፣ እንግዲህ እንዲህ እንዲህ እያልን ወደ መጨረሻው ምዕራፍ ደርሰናል። በመጨረሻም ይህንን እናገኛለን። በጣም አስተማሪ፣ ቁም ነገር የሚያስገኝ፣ የግድ ልንተገብረውና ልናደርገው የሚገባ፣ ለሌሎችም የምናስተምረው የምንመክረው፣ ለሕይወታችን ወሳኝ የሆነ አባባል ነው። እንዲህ ይላል፣ በሁለት ነገሮች አትቀልድ። እነዚህ ሁለት ነገሮች ምን ይሆኑ? አንደኛው በእውነተኛ ጓደኛና ሁለተኛው ደግሞ እውነተኛ ፍቅር ነው። ወዳጄ፣ በእነዚህ ሁለት ጉዳዮች መቀለድ ማለት እያወቁ እጅን እሳት እንደ መክተት፣ ዋና ሳይችሉ ዘሎ ወንዝ እንደ መግባት ይቆጠራልና በደንብ ጥንቃቄ ልናደርግ ይገባናል። ይህን አባባል አለመተግበር ማለት ሕይወትን እንደ መሸወድ ይቆጠራል። ለማንኛውም እውነተኛ ጓደኛ ለሁላችንም ያድለን፣ እውነተኛ ፍቅርን ምንም ማስመሰል የሌለበትን ይስጠን። በእኛ በኩልም ከአህያ የዋለች ምን ተምራ መጣች እንደሚባለው ከመልካሞች ጋር የዋለ መልካምነትን፣ ደግነትን፣ ቅንነትን፣ አስተዋይነትን፣ አንድነትን በጥቅሉ ወሳኝና አስፈላጊ የሆኑ ነገሮችን እንማራለን። በተቃራኒው ከሆነ ግን ተቃራኒ የሆነውን ነገር እንማራለን። ለዚህም ነው ከአህያ የዋለች ምን ተምራ መጣች የሚባለው። በሁለት ነገሮች አትቀልድ። አንደኛ በእውነተኛ ጓደኛ፣ ሁለተኛ በእውነተኛ ፍቅር። ለዛሬው ያዝነውን በዚሁ እናበቃለን። እስከ ፍጻሜው ድረስ ስለተከታተላችሁን እጅግ አድርገን እናመሰግናለን። በያላችሁበት ሁሉ ሰላማችሁ ይብዛ። እንደ ጨዋ ይለምልም፣ እንደ ዋርካ ይስፋ።